እኚህን ነብይ እኮ ሰለምቴ ናቸው የሚሉ ሰዎች ናቸው እነዚህ ሰዎች ወልዒያዙ ቢላህ።
ይሄ ነሽዳ ደግሞ ከየት እንደመጣ ላሳያችሁ።
ጀነትን መግባት ትፈልጋላችሁ? በዚች ትንሽ ነገርስ ጀነት እንደሚገባ ታውቃላችሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ። ዛሬም አስተማሪና ይታረማሉ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁኝ። ቪዲዮአችንን like፣ share፣ subscribe በማድረግ እንጀምረዋለን። ወደ ቪዲዮ።
ሰው እናቱን እናቴ ናት ማለት የሚያፍርበት ዘመን ላይ ነው ያለነው። አባቱን አባቴ ነው ማለት የሚያፍርበት ዘመን ላይ ነው ያለነው። አባዬ እማዬ ብሎ መጥራት የሚያፍርበት ዘመን ላይ ነው ያለነው።
ወላላዚም እውነት ነው። ዛሬ ሁላችንም ተዘናግተነዋል። የእናትና አባቶቻችንን ሀቅ ሁላችንም ኡፍ ስንታዘዝ በቃ እንደዚህ ያሉ ስሜቶች እየታዩብን ስለሆነ ሁላችንም ከዚህ ነገር ተቆጥበን ወላጆቻችንን ልንታዘዝ ይገባል እላለሁኝ። ወይስ ወደሚቀጥለው ቪዲዮ እንገባለን።
እናንተ ስለዚህ ሰውዬ ሰማችሁ? ምን አይነት ፌከኛ ሰው ነው! በአላህ ለተወሰነ ቀን ዓለምን ሁሉን የሸወደው፣ በመጨረሻም ግን ተጋለጠ። እኔ በጋዜጠኛው አልፈርድም፣ ምክንያቱም ስራዋ ነው። ስራዋ ነው ስላችሁ fake የሆኑ ስራዎችን እንደምትሰራ እናውቃለን። ክላሪሳ ወርድ ከዚህም በፊትም ፓለስታይንና እስራኤልን በተመለከተ የሰራችው ቪዲዮ አለ፣ ሌላም ቪዲዮዎች አሉ። Fake የሆኑ مفبرك የሆኑ ቪዲዮዎችን ነው ብዙ ጊዜ የምታቀርበው። ለብዙ ዓመታት እስር ቤት ውስጥ እንደቆየ አስመስሎ ነበረ ከእሷ ጋር ቪዲዮ የሰሩት። ይህ ግለሰብ ግን ሰላማ ሙሐመድ ሰላማ ይባላል። የበሻር አልአሰድ ቀኝ እጅ ነው። አይገርማችሁም? እሱ ብቻ አይደለም፣ በዘር ማጥፋት ወንጀልም ደግሞ ክስ አለበት፣ ኢቲሃም ይደረጋል። እሱም ብቻ አይደለም፣ በሒምስ ከተማ ደህንነት ሆኖ ሰርቶ ብዙ ሺዎችን የገደለ ግለሰብ ነው፣ ሶሪያውያኖችን ማለት ነው። በመጨረሻም ግን በሲድኒያ እስር ቤት ውስጥ ታሳሪዎችንም torture ሲያደርግ የነበረ ግለሰብ እንደሆነ ሰዎች ቪዲዮ X ላይ ከተለቀቀ በኋላ በ comment ብዙዎች ግለሰቡን የሚያውቁ ሰዎች ስለዚህ ግለሰብ ሲናገሩ ነበር። ይህ ግለሰብ ነው እንግዲህ የአየር ኃይል ሆኖም ሰርቷል። ይህን ሁሉ ግፍ ያደረሰ ግለሰብ እስር ቤት ውስጥ ለረዥም ዓመታት በአሰድ መንግስት ታስሬ ቆይቻለሁ ብሎ ቪዲዮ ተለቀቀ። በመጨረሻም ግን አላህ አዋረዳቸው። አጂብ ነው።
ይኸው ከእንግዲህ ስንት ሲታዘንለት የነበረ ሰውዬ ከእንግዲህ ጭራሽ ገዳይ ሆኖ ይገኛል። ወላሂ በጣም የሚያሳዝን ነገር ነው።
በዚህ ሰዓት ላይ እጅግ በጣም ያልተጠበቀ መረጃ ከትግራይ ክልል ተሰምቷል። ከዚህ በፊት በአብዛኛው ቦታዎች ላይ ተሰምቶ በማይታወቅ ሁኔታ ሂጃብ ለብሶ መማር በትምህርት ቤቶች ውስጥ መከልከሉ ነው የተሰማው። ሙሉ መረጃውን የምነግራችሁ ይሆናል። እዚህ ጋር ከላይ ያለችውን የ share ምልክቷን ነክታችሁ profile ውስጥ ገብታችሁ የቻላችሁን ያህል ጊዜ copy link እና share አድርጉልኝ። ቻናል የ shadow ban ስለሆነ። ታዲያ በዚህ ሰዓት ላይ ሀሩን ሚዲያ ይዞት በወጣው መረጃ መሰረትም እንደ ተማሪዎቹ ገለጻም ከላይ የመጣ መመሪያ ነው በሚል ሂጃባችሁን አውጥታችሁ ተማሩ አሊያም ደግሞ ትምህርት ቤት መግባት አትችሉም ተብለናል ያሉም ሲሆን በዚህ ምክንያት በርካታ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተሰምቷል። ታዲያ ሌሎች ደግሞ ጥቂት ተማሪዎች ብቻም ትምህርት ቤት ሲገቡ ሂጃባቸውን አውልቀው በመግባት ተምረው ከትምህርት ቤቱ ሲወጡ ደግሞ ሂጃባቸውን በመልበስ እየተማሩ እንደሆነም መነገሩም ተሰምቷል። ከትምህርት ቤት ገበታቸው የተፈናቀሉ ተማሪዎች ከሳምንት በላይ ማስቆጠራቸውን ገልጸው በዚህ ምክንያት የ mid ፈተና አምልጦናል ሲሉም የተናገሩ ሲሆን ይህንኑ ጉዳይ በተመለከተ ሀሩን ሚዲያ ከአክሱም ከተማ መጅሊስ የጠየቀን ሲሆን ችግሩ መኖሩን እውነት መሆኑን ገልጸው የወረዳው መጅሊስ ከከተማ እስከ ክልል ላሉ የትምህርት ቢሮዎችና የጸጥታ ቢሮዎች ጉዳዩን ማመልከቱንም ገልጸው ይሁንናም እስካሁን መፍትሄ አላገኘንም ያሉም ሲሆን እየተደረገ ያለውን ሃይማኖታዊ በደልና የለየለት ጭቆና ሲሉም የከተማ መጅሊስ ዋና ጸሐፊ ገልጸዋል። ይሁንና እስካሁን መፍትሄ አላገኘንም ያሉት እየተደረገ ያለው ሃይማኖታዊ በደል የለየለት ጭቆና ነው ሲሉም የከተማ መጅሊስ ዋና ጸሐፊ ገልጸዋል። የትግራይ ክልል እስልምና ጉዳዮች ከፍተኛው ምክር ቤት በበኩሉም ሂጃብ አትልበሱ የሚል ህገ መንግስት የለም ያለ ሲሆን መፍትሄ ለማምጣት ከሚመለከታቸው አካላት ጋር እየሰራን ነው ሲልም ተናግሯል። አክሱም ከተማ በሁለት ሁለተኛ ደረጃ በአንድ መሰናዶ እንዲሁም ደግሞ በበርካታ አንደኛ ደረጃ ትምህርት ቤቶች ሂጃብ እንዳይለብሱ መከልከሉም ተገልጿል። ወቅታዊና አዳዲስ መረጃዎችን ለማግኘት እዚህ ጋር ያለችውን የ plus ምልክቷን ተጫኗት።
በጣም የሚያሳፍር ተግባር ነው እና ይሄ በመጅሊስ ደረጃ ራሱ በጣም ሊታይ ይገባዋል። ወላሂ ይደብራል። እንደዚህ አይነት ነገር የድሮ ድሮ ቀር ነገሮች ናቸው። አሁን ላይ እንደዚህ በዘመነበት ዓለም በዘመነበት ሰዓት የዚህ አይነት ተግባር አሳፋሪ ነው። ብቻ አላህ ያግራላቸው እነሱንም። በጣም ግን እነሱን ጀግና ናቸው፣ ተመችቶኛል። ሲገቡ አውልቀው ሲወጡ መልበሳቸው ራሱ አንድ ትልቅ ነገር ነው።
ዛሬ ከዋሃብያዎች ጋር ያለን ልዩነት የመውሊድና የሰደቃ የመሳሰለው ልዩነት ብቻ ሳይሆን የተውሂድ ልዩነት ነው። ዋናው በተውሂዳችን ነው የመጡት፣ በዓቂዳችን ነው የመጡት፣ በነቢያችን ነው የመጡት ሰለላሁ ዐለይሂ ወሰለም።
አላሁ አክበር። ስለ ነብዩ አልነግራችሁም፣ ታውቁታላችሁ። ጉዳዩን ሁሉ ታውቃላችሁ። የነቢዩን ዓለይሂ ሰላቱ ወሰላም ማንነትና ክብር። እኚህን ነብይ እኮ ሰለምቴ ናቸው የሚሉ ሰዎች ናቸው እነዚህ ሰዎች፣ ወልዒያዙ ቢላህ። ሰለምቴ ናቸው የሚሉ ሰዎች ናቸው እነዚህ ሰዎች፣ ወልዒያዙ ቢላህ። ሰለምቴ ናቸው የሚሉ ሰዎች ናቸው እነዚህ ሰዎች፣ ወልዒያዙ ቢላህ።
በሚጠሏቸው አካላቶች ላይ የሚዋሹ ሰዎችና የሚቀጥፉ ሰዎች መኖራቸው ግልጽ ነው። የዚህ ሰውዬ ውሸትና ቅጥፈት ግን በጣም ሱብሃንአላህ በጣም ይለያል። ከሰውየው ይልቅ ደግሞ የሚገርመው ደግሞ ያዳማጩ ቀጥታ የአላህ ስብሐነሁ ወተዓላ ንግግርን የሚሰማ ያክል ሰሚዕና ወአጣዕና ብሎ በቃ ዝም ብሎ የተነገረውን ነገር ማስረጃ መጠየቅ የለም፣ አንገቱን እየወዘወዘ እየተደነቀ ዝም ብሎ እያለ ማዳመጥ። የሚገርመው ግን አላህ ስብሐነሁ ወተዓላ እንዲህ ብሏል ሲባሉ እንዴት ለምን እያሉ የሚጠይቁት በማን ላይ ነው? አላህ ስብሐነሁ ወተዓላ ንግግር የአላህ ቃል ላይ። መሻይኾቻቸውን ንግግር ግን እንደተመለከታችሁት ሰሚዕና ወአጣዕና ነው። በቃ አንገት እየተወዘወዘ ነው። የዚህ ሰውዬ ውሸት፣ የዚህ ሰውዬ ቅጥፈት፣ በአህሉ ሱናዎች ላይ የሚያደርገው ቅጥፈት ወላሂ በጣም የተለየ ነው። በመጀመሪያ ደረጃ ወደ ውሸትና ቅጥፈቱ ከመምጣታችን በፊት አንድ ነገር የተናገረው አለ። በትክክል ያንን አረጋግጠን እንሄዳለን። እሱም ምንድነው?
ዛሬ ከዋሃብያዎች ጋር ያለን ልዩነት የመውሊድና የሰደቃ የመሳሰለው ልዩነት ብቻ ሳይሆን የተውሂድ ልዩነት ነው።
የመውሊድና የሶደቃ ብቻ አይደለም ሲል ሶደቃን አስገብቷል። ሶደቃን የሚከለክል አንተ ውሃብይ ብለህ ከምትጠራቸው የሱና አካላቶች ውስጥ አንድም አካል የለም። ውሸት። እችም እዚህ ጋር የገባች አንድ ማለባበሻ ናት። ሶደቃ እንደምንከለክል ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት የሆነ ጥሩ ተግባር ነው። አላህ ሱብሓነሁ ወተዓላ ሁላችንን የሚያግራልን ሶደቃ የታዘዘ ተግባር ነው። እነሱ እንደሚቀጥፉት አይደለም ሁሉም ነገር። ዛሬ ከነሱ ጋር ያለን ልዩነት የአቂዳ ነው ብሏል። እኛ ደግሞ ዛሬ ሳይሆን በፊት ጀምሮ ከመጣችሁበት አህባሽ ወደ ኢትዮጵያ ከገባችበት ጊዜ ጀምሮ ልዩነታችን የአቂዳ ነው። አላህ ስብሓነሁ ወተዓላን እኛ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መልኩ በዛው መልኩ ይዘናል። እናንተ ደግሞ ፈላስፎቻችሁ ፈልስፈው ይዘውላችሁ በመጡት መልኩ እየተረዳችሁ ቁርአንና ሐዲስን የአላህን ስምና ባህሪያት እየቆለመማችሁና እየጠመዘዛችሁ ለስሜታችሁ በሚገጥም መልኩ ማስተካከል ጀምራችኋል። አዎ የአቂዳ ልዩነት አለን። በጣም ሰፊ የአቂዳ ልዩነት። እንዴት ሆኖ የጨለማ መንገድና የብርሃን መንገድ አንድ ሊሆን ይችላል? ንቅ ጥብብ ሲለው አላህ ስብሐነሁ ወተዓላን በብቸኝነት የሚለምን አካል ادعوني أستجب لكم የሚለውን የቁርአን አንቀጽ መሰረት አድርጎ አላህን ሲቸግረውም ሲጨንቀውም የሚለምን አካልና ጭንቅ ጥብብ ሲለው خذ بيدي እንደሚል፣ ጭንቅ ጥብብ ሲለው ያ አሕመድ አልበደዊ እንደሚል፣ ጄላኒ እንደሚል እንዴት እነዚህ አካላቶች እኩል ሊሆኑ ይችላሉ? በጭራሽ ሊሆን የማይችል ነገር። አዎ አሁንም ቢሆን ልዩነታችን የአቂዳ ልዩነት ነው። ቅርንጫፋዊ ልዩነት አይደለም። የአቂዳ ልዩነት ነው ልዩነታችን። قل لا يعلم من في السماوات والأرض الغيب إلا الله በላቸው ከአላህ ውጭ በሰማያትም በምድርም ያለ አካል ከአላህ ውጭ ሩቅ ምስጢርን የሚያውቅ የለም፣ የሩቅ ምስጢርን ገይብን ከአላህ ውጭ የሚያውቅ የለም ብሎ የሚያምን አካል እና ሁሴን ጅብሪል የወደፊት ትንቢትን ጽፈዋል ያለ የወደፊት አዋቂነትን አላህ ለራሱ ካደረገው በኋላ እነከሌ የሚያውቃሉ ብሎ ወደ እነ ሸህ ሁሴን ጅብሪል ሩቅ ምስጢርን ማወቅ ያስጠጋ አካል፣ ወልዮችም የአላህ ወዳጆችም የሩቅ ምስጢርን ያውቃሉ ብሎ የሚያምን አካል እንዴት እኩል ሊሆን ይችላል? ይህም የአቂዳ ችግር ነው። አዎ የአቂዳ ልዩነት አሁንም አለ። አላህ ስብሐነሁ ወተዓላ በተናገረው መሰረት ቁርአን ላይ የእሱን ስምና ባህሪያት እሱ በፈለገው መልኩ ከፍጡራን ጋር ሳያመሳስሉ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚመስለው አንድም አካል የለም ሰሚና ተመልካቹ እሱ ነው ብሎ ባጸደቀው መሰረት እሱ የገለጻቸውን ኪታቡ ላይ የገለጻቸውን ስምና ባህሪያቱን በሚገባው መልኩ የሚያጸድቅ አካልና አላህ ስብሐነሁ ወተዓላ ለራሱ ያጸደቀውን ነገር ይሄ አይገባህም፣ ይሄም አይሆንህም፣ ይሄም ላንተ አይሆንም እያለ ፈላስፎቹ ባስቀመጡለት ቃዒዳ የሚጓዝ አካል እንዴት ነው እኩል ሊሆን የሚችለው? አዎ የአቂዳ ልዩነት አለ። ይሄ በትክክልም ሊታወቅ የሚገባው ነገር ነው። ቁርአንና ሐዲስን የምንከተል
እስኪ እኛ ነብዩን ሰለምቴ ናቸው ካልን እኛ ምንድን ነን? እሱ እኮ ነው ዋናው ነገር እኮ። እነሱ ነቢያችን ሰለምቴ ናቸው ብለን ከሆነ የምናስበው እኛ ምንድን ነን? ቆይ እኛ ምን ጥቅም አለን? እኛ ምንድን ነው አላማችን? ቆይ ይሄ እውነት የሚመስል ነገር ነው። ቢያንስ እስኪ ነው ሲዋሽ እንኳን እውነት የሚመስል ነገር ተንተርሶ ቢዋሽ አሪፍ ነው። ይህም ሁሉም ሰው ያውቀዋል። ሁሉም ሰው ነብዩ ሰለምቴ ናቸው ብሎ ማንም አያስብም። እንኳን ሙስሊም ቆርቶ ካፊር ራሱ ይሄን አያስብም። ወላሂ እንዴት ነው ነብዩ ክርስቲያን ወይ ክርስቲያን ወይ የሆነ ነገር ነበሩ፣ ሰልሞ ነው ከዛ የእስልምና ነብይ ሆኑ የሚለውን አስተሳሰብ እስኪ ያስቡት። ዝም ብለን እስኪ እንደው እናስተንትነው እስኪ ራሱ በቃ ማስተንተን በቂ ነው። ከዚህ በላይ ከአህባሽነት አቂዳ ለመውጣት ራሱ ይሄ ትልቅ ማስረጃ ነው።
እንደዚህ አይነት ውሸት ጀምር እኔ አግባብ ነው ብዬ አላስብም። አይዋሽም። በቃ ሰዎች ውሃብያ የሚባለውን ነገር እንዲጠሉት ተብሎ እንደዚህ በጣም ትልቅ የሆነ ውሸት አይዋሽም፣ ነውር ነው። በጣም አሳፋሪ ተግባር ነው። ወላሂ መሆን የለበትም። በቃ ሰዎች እንዲጠሉልኝ ብለህ አንተ የሌላን ነገር በዚህ ደረጃ ማራከስ ምን የሚሉት ነው? አቂዳን ያንተን አቂዳ የበላይ ለማድረግ ሌላውን አቂዳ እንደዚህ እዛት የመወርወር ምን የሚሉት ነው? እስኪ እንደው ወገን እያሰብን እናወራ፣ እንተሳሰብ እንጂ። ከመቼ ወዲህ ነው እኔ አሁን ነብዩ እስኪ እንደው በጣም እኮ ስለገረመኝ ነው ወላሂ። እኔ ቆይ አሁን ነብዩ ሰለምቴ ናቸው ካልኩ እኔ ምንድን ነኝ? እሺ እረፉ፣ እረፉ ኡስታዝ ተብዬዎች እረፉ። ይሄ ነገር አግባብ አይደለም። በእርግጥ ወንድማችን አጥጋቢ መልስ የሆነ ሰጥቶታል። 9 ደቂቃ አካባቢ ነው ቪዲዮ፣ ያው እኔ ስለ አሳጠርኩት ነው እንጂ ይሄ እኔ ተገቢ ነው ብዬ አላስብም። ሁላችንም ስናወራ በልክ እናድርገው። ከልክ ያለፈ ነገር ባንነጋገር ጥሩ ነው። እኛ መውሊድ አናከብርም ስላልን፣ ሸዎቹ ብለን አንጣራም ስላልን፣ ነብዩ ልጅ አይሰጡም፣ ሸዎቹ ልጅ አይሰጡም ስላልን ብቻ ነብዩን ሰለምቴ ናቸው ይላሉ ተብሎ መፈረጅ በጣም ትልቅና አስቸጋሪ ነገር ነው። ብቻ በጣም የሚገርም ነው ወላሂ። አላህ ያግራላቸው እነሱንም ለሁሉም ሂዳያውን ይስጠው እላለሁኝ። ከዚህ በላይ ምን ይባላል? ሂዳያውን ይስጣቸው ነው እንጂ ሌላ ነገር ብንላቸውም አጉል ችግር ነው። አላህ ሱብሓነሁ ወተዓላ ይመልሳቸው ወላሂ። ሌላኛው ደግሞ የነቢዩን ክብር ያራክሳሉ የተባልነው እኛንም እኛ ሶላዋት እያወረድን አንጨፍርም ስላልን ብቻ፣ መውሊድ አናከብርም ስላልን የነቢዩን ክብር ያወርዳሉ ይላሉ። እስኪ ማን ነው እስኪ የነቢዩን ክብር ዝቅ የሚያደርገው? ሶላዋት በሶላዋት የሚጨፍረው ማን ነው? እስኪ ቪዲዮውን እስኪ አይተን እንመለስና።
ነሺዳ የምታዳምጡ ወንድምና እህቶች ይህንን ቪዲዮ በፍጹም scroll እንዳታደርጉት። ይህንን ቪዲዮ ነሺዳ ለሚሰሙ ወንድምና እህቶችም share አድርጉላቸው። መጀመሪያ ነሺዳውን እንስማው። ይሄ ነሺዳ ደግሞ ከየት እንደመጣ ላሳያችሁ። ማንን ነው እየሸወድን ያለ ነው? ማንን ነው እየሸወድን እያታለልን ያለ ነው? በነቢዩ ዓለይሂ ሰላቱ ወሰላም ስም ተው አትጨፍሩ፣ ተው ይቅርባችሁ ጭፈራ፣ ተው ይቅርባችሁ ዳንስና ዳንኪራ። አላቅም እስከ መች ድረስ እንደዚህ እየተጃጃላችሁ በእልህና በማይሆን ሰጣ ገባ ውስጥ ገብታችሁ እንደዚህ እንደምትቀጥሉ ባይገባኝም፣ እኔ ግን ወላሂ ዲኑን እያረከሳችሁት ነው። ዲኑን በጣም እያረከሳችሁት ነው። ነሺዳ ወደ ሙዚቃ የሚወስድ ወሳይል ነው ሲጀመር ማለት ነው። ግጥምና ዜማ የምትኮርጁት ከዘፈን፣ እያንዳንዱን ዳንስና ጭፈራውን ሳይቀር የምትወስዱት ከዘፈን ነው። ስለዚህ አላህን ልንፈራ ይገባል። ነሺዳን በማዳመጥ የምታመጣው ነገር የለም። ወደ ዘፈን ነው የሚያንደረድርህ፣ ዘፈን እንድትሰማ ነው የሚጋብዝህ። ስለዚህ እባካችሁ ሙንሺዶችም አላህን ፍሩ። እስካሁን የተጃጃልነው ይበቃል። ቢዝነስ ከሆነም ሌላ business model ኦችን ደግሞ ሞክሩ። የኔ ሀሳብ ነው። በተቻለን አቅም እንደዚህ አይነት የወረዱ ስራዎችን ባንሰራ መልካም ነው ብዬ አስባለሁኝ። የእክትላጡን ጉዳይ ተውት፣ የጭፈራውንም ጉዳይ ተውት፣ የግጥምና ዜማውን ዳንሱን ምናምኑንም ተውት። በነቢዩ ዓለይሂ ሰላቱ ወሰላም ስም ግን እንደዚህ ስትጨፍሩ ምንም አይሰማችሁም? ቅንጣት ያክል እንኳን feel አታደርጉም? በአላህ ትንሽ እንኳን አይሰማችሁም? እኔ ጥያቄ በነቢዩ ዓለይሂ ሰላቱ ወሰላም ስም እስከ መች ነው የምትነግዱት? ንግዱ መች ነው የሚያበቃው? በነሽዳ የሚገኝ አጅር የለም፣ በጭፈራ የሚገኝ አጅር የለም። ስለዚህ ወንድምና እህቶች ማላያዕኒ የሆኑ ነገራቶችን፣ ወደ ሐራም መንደርደሪያ የሆኑ ነገራቶችን ብንተዋቸው የተሻለ ነው ብዬ አስባለሁኝ። አሰላም።
ግጥምና ስንኙ ሳይቀር ከሙዚቃ ነው የሚወሰደው። እኔ አይቼዋለሁ ስራዬ ብሎ የሆነ ነሽዳ ራሱ ግጥሙንም የዘፈኑን ግጥምና የነሽዳውን ግጥም ጽፈውት ኮፒ፣ በቃ ምንም ልዩነት የለውም። ምንም አንድ ሳይቀር በቃ የፍቅሩን ግጥም ወደ ነብዩ እንትን አድርገው ቀይረው በቃ አመጡት። በቃ ምንም ነገር የለውም። እሺ ይሄስ ምን ሊባል ነው? በነብዩ እሺ ይሄንንስ ግጥሙን ስንኙንስ እሺ እንደው አለ በቃ ይቀመጥ።
መጨፈሩስ መዝለሉስ፣ በዚያ ላይ ሴቶቹና ወንዶቹ እንደዚህ ፊት ለፊት ነው በጨፈሩ ምናሉ ምናሉ በቃ እሺ፣ መጨፈራቸውም አንድ ነገር ነው። ጨፈሩ በቃ ይጨፍሩሽ። የነቢዩን ስም እያነሱ የሚጨፍሩት ነገር ግን ላይዋጥልኝም። እኔ አሁን ራሱ እዚህ በቃ ሰፈር ላይ የሚታዩ ሰርጎች ራሱ በነቢዩ ሰለላሁ ዐለይሂ እያሉ መጨፈር ምን የሚሉት ነው? ቆይ ምን ሰርጉና የነቢዩ ስም ምን አገናኘው እዛ ላይ? ትንሽ እናገናዝብ እንጂ አኺ፣ ወላሂ በጣም የሚደብር ተግባር ነው። የነቢዩ ስም እያነሳ ጭፈራ፣ ከዛ ሰርግ ነው የሰርግ ማሞቂያ ሆነ የነቢዩ ስም። ከዛ ምንድነው ሲባል ሶላዋት እየወረደ፣ ይሄ እውነት ነው የማይመስል ነገር ወላሂ ዲኑን እያረከሰ ያለው እንደዚህ አይነት ተግባር ነው እንጂ እኛ በጋራ ሰለዋት አናወርድም ስላልን፣ መውሊድ አናከብርም ስላልን፣ ሰርግ ላይ እንደዚህ አንጨፍርም ስላልን ብቻ የዚህ አይነት ቅድም ያነሳነው አይነት ርዕስ የሚሰጠን ከሆነ ሌላ ነገር ነውና ሁላችንም አላህ ይጠብቀን፣ ብቻ እንረፍ፣ ሁላችንም እንቆጠብ።
ጀነትን መግባት ትፈልጋላችሁ? በዚህ ትንሽ ነገርስ ጀነት እንደሚገባ ታውቃላችሁ? ረሱል ዓለይሂ ሰላም እንደዚህ አሉ፣ إن الله كتب لعبده مكانا في الجنة። አላህ ለእንደዚህ አይነት ባሪያው ጀነት ውስጥ ቦታ መዝግቦለታል። ታዲያ ይህም ባሪያ ያችን ጀነት የሚያገኘው ዱንያ ውስጥ እያለ በሚሰራው ስራ ሳይሆን አላህ እሱ ላይ ባወረደበት በላ፣ ችግር፣ ሐዘን ሁሉ ተቋቁሞ ካለፈ አላህ ያችን ጀነትን ይሰጠዋል። አላህ በማንኛውም በሚያወርድብህ ነገር ሰብር፣ ጀነትን ታገኛለህ ኢንሻአላህ። ኢንሻአላህ አላህ ሁላችንም ጀነት ይሰብስበን። ማሚ ሐቢቢ ነኝ። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ባሏን ካልዳርኩህ ብላ የለመነችው ሴት አስገራሚ ክስተት። እኔ እጅግ በጣም ጥሩ ሕይወት ከሚኖሩ ሴቶች የምመደብ በ40ዎቹ የዕድሜ መጀመሪያ የምገኝ ሴት ነኝ። በመኖሪያ ቤቴ ግቢ ውስጥ የማከራያቸው ቤቶችም አሉኝ። አንደኛው ቤት ተለቆ ስለነበር ለደላላ ነግሬ አንዲት የሶስት ልጆች እናት የሆነችን ሴት ይዞልኝ መጣ። አንጀት የምትበላ ባሏ በቅርቡ እንደሞተባትና ሶስት ልጆች እንደምታሳድግም ስትነግረኝ መጀመሪያ ከተነገራት የኪራይ መጠን ቀንሼም አከራየሁላት። ባለቤቴ ከስራ ሲመጣ ልጆቿ እየሮጡ አባ እያሉ ተሯሩጦ ይቀበሉታል። በተለይ አንደኛው ልጇ ባለቤቴን መለየት አይፈልግም። የልጆቹ እናት ግን በጣም እየተሳቀቀች ልጆቿን እኔ ቤት እንዳይገቡ ስትከለክላቸው አየኋት። እኔም የአንድ ልጅ እናት ብሆንም የልጅን ነገር ስለማውቀው ልጆቹን ዝም እንድትላቸውም ነገርኳት። እኔ በሕክምና ስህተት ምክንያት ሌላ ልጅ መውለድ ስለማልችል የእሷ ልጆች ልቤን ይዘውብኝ ጠፍተዋል። የልጆቹ እናት ደግሞ ልበቀና ለሰው አሳቢ ቁጥብም ሴት ነች። የልጆቿን ያለ አባት ማደግና የእኔም ሌላ ልጅ አለመውለድ አንድ ላይ ተደርቦ ልጆቿን እንደ ልጆቼ ለማሳደግ እሷን ደግሞ ባለቤቴ እንዲያገባት አሰብኩ። ለባለቤቴ ይህንን ያሰብኩትን ነገር ስነግረው በጣም ደነገጠ። በስንት ልመናና ውትወታ እንዲያገባትም አሳመንኩት። እሷንም ያሰብኩትን ስነግራት በድንጋጤ ልቧ ሊፈነዳም ደረሰ። በፍጹም ባንቺ ላይ አልደረብም አለችኝ። ለወራት ለምኜ አስለምኜ ባለቤቴን ድል ባለ ሰርግም እንድታገባው አደረግኳት። ይኸው ዛሬ ሁለት መንታ ልጆችን ወልዳልን እያረስኳትም እገኛለሁ። ሲያመኝ አስታማሚዬ፣ የልብ ጓደኛዬ፣ ምስጢረኛዬም እሷው ነች ትለናለች ይህች ልበቀና ሴት። ባሏ ለሞተባት ባልን፣ ለልጆቿ አባትን፣ ለእሷ ደግሞ የልብ ጓደኛን ያገኘች ሴትም ነች። ለመልካምነቷ መልካሙን ሁሉ ይግጠማት መልእክቴ ነው። ሰላም።
እየከፋህም ቢሆን ስቀህ አለፈው፣ ፈገግ በል። ያለፈው ላይመለስ ሂዷል እኮ፣ እሱን ታነሳ ነው አዘን ይቀሰቅሳል። ያንተም የኔም የሱም የሷም ጊዜያችን ዛሬ እንጂ ነገ አይደለም። ነገ አልተወለድም።
ትላንትና
ትላንትናም ሄዷል፣ የያዘውን ይዞ ሄዷል።
ነገ ገና አይታወቅም። ወይ ደርስበታለሁ አልደርስበትም።
ለነገው ማሰብ ዛሬ ማጣት ነው።
እውነት ነው። የዛሬ እንኑርና የነገውን አላህ ሱብሓነሁ ወተዓላ ያውቃል። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።